ታስተውላላችሁ። እናንተ በተለይ ሙስሊሞች ያለው ችግር ምንድን ነው? የሆነ አንድ መጽሐፍ ክፍልን butcher ማድረግ ወይም ደግሞ ሂደህ ቆርጠህ የፈለግከውን መናገር ማለት ነው። ግን መጽሐፍ እንዲህ ይላል ስለ እናንተ፣ በተለይም እናንተን ስለሚመስሉና
እየተከታተልክ ነበርክ ወይስ አሁን ነው የመጣው?
Listen.
ኢየሱስ ያድናል የሚለው
ስማ፣ ዝም ብለህ ስማ።
እንዴት ዝም ብዬ እንዴት ነው የሚሰማ? እንደዛ ነገር የለም እኮ እኛ ቤታችን አባት።
መጽሐፍ ቅዱስን ነው አይደለ እንትን የምትለው? እኔ እኮ በዛ ነው እንትን የምለው።
ሰውዬ።
ስለ መጽሐፍ ቅዱስ ነው። ስለ መጽሐፍ ቅዱስ በጽድቅ እያብራራችልህ ነው። አንተ ግን አይደለም፣ ይሄ ሮሜ ነው፣ ይሄ የያዕቆብ ነው፣ ያነኛው እንደዛ ነው። ግን መጽሐፍ እንደናንተ ላለው እንደዚህ ይላል። አነብልሃለሁ። ኢሳይያስ 28:13 ላይ፣ ስለዚህ ሂደው ወደኋላ እንዲወድቁ፣ እንዲሰበሩ፣ ተጠምደው እንዲያዙ የእግዚአብሔር ቃል ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ይሆንባቸዋል ይላል። ምክንያቱም የእግዚአብሔር ቃል የተጻፈበትን አምዱን፣ የተጻፈበትን ዓላማውን፣ የተጻፈበትን መልእክቱን በትክክል አውጥቶና አውርዶ የማይጠቀም፣ ይልቅ ግን ለራሱ ጥቅም ዝም ብሎ የእግዚአብሔርን ቃል አንድ ቦታ ላይ አንስቶ ሰዎች እንደጻፉት አድርጎ የሚያቀርብ ያ የሰይጣን ነው። ደግሞም የእግዚአብሔርን እውነት ሊረዳ አይችልም። እሷ የምትልህ አንድ ሰው ከዳነ፣ የዳነ ሰው፣ የተወለደ ሰው መተንፈስ አለበት። በምድር ላይ የሚንቀሳቀስ ሰው፣ የተወለደ ሰው አየር መተንፈስ አለበት አይደለ እንዴ? ካልተነፈሰ የሞተ ነው።
አየህ፣ አሁን ትሰማለህ ወይ ወንድሜ?
አንዴ listen አድርገኝና ከዛ በኋላ እሰጥሃለሁ።
ትሰማለህ ወይ እኮ ነው ያልኩህ። ትሰማለህ?
ብሰማ ነው እንጂ መልስ ልሰጥህ የቀረብኩት።
መልስ መጠየቅና አንተን ጠይቀን ነበር እንዴ? አንተ አልጠየቅንም እኮ። አሁን ስማና ከዛ በኋላ ትናገራለህ። እሺ።
እያጣመምከው ነዋ። የሰጠችህን እኮ እያስረዳችህ እያጣመምከው እኮ ነው።
መች ተናገርኩና አባት፣ እስኪ አዳምጥና ከዛ በኋላ ትናገራለህ። አንተ አዳምጥ መጀመሪያ። ጥያቄያችን እሷ ነው የጠየቀችው እንጂ እኛ የጠየቅነው አይደለም። መጀመሪያ ሲጀመር ጥያቄው ሲጀመር የእሷ ነበር እንጂ የእኛ አልነበረም።
የተረዳሁት እሺ፣ ከአንተ እስካሁን ከቀረብኩት የተረዳሁት
አዳምጥና ከዛ በኋላ ትናገራለህ። እስኪ አዳምጥ፣ አንድ ጊዜ፣ አንድ ጊዜ አዳምጥና ከዛ በኋላ ትናገራለህ ኢንሻአላህ። አሁን አንተ እንደምታምነው ሰው በእምነት ብቻ ይድናል ወይስ በእምነትና በመልካም ስራ ነው?
ሰው የሚድነው በክርስቶስ ስራ ነው፣ በመስቀሉ ስራ ነው የሚድነው፣ በእምነቱ ነው የሚድነው። ነገር ግን
ምን ማለት ነው? በእምነት በመልካም ስራ እኮ ነው ያልኩ። በመልካም ትሰማለህ አይደል እንዴ?
በስራ አይደል?
በእምነቱና በመልካም ስራ ነው። ሁለቱም ካሟላ ነው ወይስ በእምነቱ ብቻ ነው የሚድነው?
የሚድነው በእምነቱ ነው። የስራው የማመን
መልካም ስራ ምንም አያስፈልግም።
Listen፣ የሚድነው በእምነቱ ነው። መዳኑ የሚገለጸው ህይወት በመኖር
መገለጽ አሁን ለምሳሌ አንድ ሰው አምኖ ኢየሱስ እግዚአብሔር ነው ብሎ ቢያምንም ወይም አምላክ ነው ብሎ ቢያምንም መልካም ስራ ከሌለው፣ ገዳይ ከሆነ፣ ዝሙት የሚሰራ፣ ሁሉም ነገር በቃ ብዙ ነገር የሚሰራ ከሆነ ወዴት ነው የሚገባ? ወደ ጀነት ነው ወይስ ወደ ገሃነም?
እሺ ገባኝ አሁን ሀሳብህ። ማመን ማለት ግን ምን ማለት ነው? ለምሳሌ መጽሐፍ እዛው ያዕቆብ ራሱ ታምናለህን? ሰይጣን ራሱ ያምናል እንዲያውም ይንቀጠቀጣል ይላል። ምንድን ነው ማመን? ማመን አንተ ያቀረብከው መጽሐፍ እኮ ያዕቆብ ነው ያንን ያመጣው። እናንተ ታምናላችሁን ወይ?
Dubbadhaa homaan rakkisu.
አምነናል ትላለህ። ሰይጣንም ራሱ መናፍስት ራሱ ያምናሉ ይንቀጠቀጣሉ ይላል። እምነት ማመን ማለት ምን ማለት ነው?
አንተና የሰይጣን የመናፍስት ልዩነታችሁ ምንድን ነው? ሰይጣንም ያምናል ብለዋል። የአንተና መናፍስቶች ልዩነት ምንድን ነው?
ማመን ማለት የሰይጣንማ የማታለል ነው፣ ከእውነት አይደለማ።
እንዴ ምን ብሎ አታለለ ሰይጣን? ሰይጣን ምን ብሎ አታለለ? አንተ ምን ብለህ አመንክ? ሰይጣን ምን ብሎ አመነ? አንተ ምን ብለህ አመንክ?
እምነት ያው የኛ
ጥያቄን ቀጥታ መልስልኝ። አንተ ምን ብለህ አመንክ? ሰይጣን ምን ብሎ አመነ?
እኔ ያመንኩትማ ሰይጣን እግዚአብሔር እንደሆነ ያምናል፣ ያውቃል።
አንተስ?
ክርስቶስ እኔም አምናለሁ።
ስለዚህ ሰይጣንና አንተ አንድ ላይ ጀነት ትገባላችሁ ማለት ነው።
Listen.
ቆይ ጥያቄ። ስለዚህ አንተና ሰይጣን ገነት ትገባላችሁ አንድ ላይ?
እንዴት ብሎ ነው ገነት የሚገባው ሰይጣን?
ስለዚህ በእምነት እንጂ በስራ አይደለም ብለኛል። አመነ እኮ እግዚአብሔርን አመነ፣ እግዚአብሔርን አምኗል አልክ እኮ።
አይደለም፣ እንደዛ አይደለም። አታጣምመው። እኔ እኮ ወይስ ሲነግሯችሁ ሲያብራ ይህ ነው የእናንተ የሙስሊሞች እንትን መጮህ ነው በቃ።
አይደለም። አንተ እኮ ሰይጣንም አምኗል አልክ። አንተም አምነሃል።
አይደለም እምነት አይደለም። ላብራራ። እምነት ማለት ብታምኑ በቃሌ ኑሩ ነው የተባልነው። ብታምኑኝ በቃሌ ካመንክ መለያው በቃሌ መኖሩ ነው። ብርሃን Listen.
ስለዚህ በቃሉ መኖር ማለት ምን ማለት ነው?
ክርስቶስ ያስተማረውን የሚጠብቅ፣ በክርስቶስ ትምህርት የሚራመድ፣ በክርስቶስ ሕይወቱ የሆነ ማለት ነው።
መስራት። ስለዚህ በማመን ብቻ ሳይሆን አምነህ ቃሉን ጠብቀህ እሱ ያለን ስትሰራ አይደለ ጀነት የምትገባ?
አይ no, no, no፣ እንደሱ አይደለም። እንደሱ አይደለም።
ምንድን ነው ታዲያ?
እንደ የማመኔ የሚገለጠው የእምነቴ መገለጫ ማንነቴ የሚታወቀው በምኖረው ኑሮ ነው።
እና
አንድ ሰው ከዳነ ዳነ ነው።
እኮ የምትኖረው ኑሮ ምንድን ነው?
Listen.
የምትኖረው ኑሮ ምንድን ነው? የምትኖረው ኑሮ ለምሳሌ የእሱ ቃል የምትጠብቀው ለምሳሌ ምን አይነት ቃል ንገረኝ እስቲ። ድምፅ ያለ ኡስታዝ አወል?
ይኸውልህ የምኖረውማ ልምልህ ይኸውልህ የምኖረውማ እንዲህ ነው። እግዚአብሔር ወንድና ሴት አድርጎ ፈጠራቸው፣ ሁለቱ አንድ ይሆናሉ፣ አይፋቱም። ሁለት
ስለ ራሱ ነው ጠየቅኩ፣ ስለ ወንዶችና ሴት አይደለም።
ስማ ስማ፣ ለራሴ ነዋ።
እኔ አንተን ነው የምጠይቅህ። አንተ የአንተ ስራ ምንድን ነው?
እኔም እኮ ምን እንዴ እየጠቀስኩልህ እኮ
እሺ ስለ ራስህ ንገረኝ። የእሱን ቃል ምንድን ነው የምጠብቀው? የእሱ ቃል ምንድን ነው?
ስማ፣ ስማ፣ አራት አላገባም፣ አራት አላገባም፣ አራት ሚስት አላገባም፣ አምስት ሚስት አላገባም።
አምነህ የእሱን ቃል መጠበቅ አለብኛል። እየሰማሁ ነው።
ሙታ እንደ እግዚአብሔር ቃል እንደ እግዚአብሔር ቃል ክርስቶስ እንዳለው እንዳስተማረው እኖራለሁ።
ስለዚህ ይህ ስራ ነው ስራ አይደለም? ታዲያ ይህ ስራ ነው ወይስ ስራ አይደለም? ችግር የለውም። ስፈልግ አታግባ፣ ግን ስራ ነው ስራ አይደለም?
መጀመሪያ እኮ ወደ ቤት የምትገባው በእምነቱ ነው።
ስራ ነው ወይስ ስራ አይደለም? ጥያቄ አሁን አንተ
አይደለም፣ ስራ አይደለም፣ በስራ አይደለም። ስራ
እንዴ አላገባም አልክ እኮ። የሆነ ነገር መተው እኮ ስራ ነው። ማድረግም ስራ ነው። ከዛ ነገር መከልከልም ስራ ነው።
ስራው አይደለማ፣ ፊትና ኋላ ነው አንተ የምታደርገው። የዳነ ሰው እንደ ዳነ መኖር አለበት።
እንዴ ቆይ
በእምነት መመላለስ አለበት።
ስለዚህ የዳነ ሰው አንድ አዳምጠ የዳነ ሰው ለምሳሌ አትዞምት ብሏል አይደለ? መዞመት ከልክሏል አይደለ? ዝሙት ብትሰራ ገነት ትገባለህ ወይስ ብትተው ነው ገነት የምትገባ?
ወሌዛማ እኔ ቅዱስ እንደሆንኩ እናንተ ቅዱሳን ሁኑ አልተባልንም እንዴ?
እሱን ተው። እኔ ጥያቄ መልስልኝ።
ስማ፣ አይደለም እኔ ቅዱስ እንደሆንኩ እናንተም ቅዱሳን ሁኑ ተብሎ የለ እንዴ?
አንተ ዝሙት ብትሰራ ቆይ ጥያቄ ቆይ ወገኔ ቆይ፣ ስለዚህ ቅዱሳን ሁኑ ከተባለ አንተ ምንድን ነው ዝሙት ብትሰራ ገሃነም ትገባለህ ማለት ነው አይደለ?
ገሃነት በኃጢአቴ ጸንቼ ከኖርኩ ለምን አልገባም?
ስለዚህ በቃ ይሄ ነው በእምነት ብቻ ሳይሆን አንተ ቆይ ቆይ በቃ ጨረስኩ እኮ እኔ ጨርሻለሁ እኮ ጨረስን እኮ ይሄ ነው የምንለው እኛ።
መጀመሪያም አላመንኩም ማለት ነው። ስማ፣ አላመንኩም ማለት ነው። ስማ፣ አላመንኩም ማለት ነው። በዛ ከሄድኩኝ
በቃ ጨርሻለሁ። Thank you። እኔ ጨርሻለሁ ከአንተ ጋር።
በቃ
ስለዚህ አንተ በኢየሱስ አምነህ ኢየሱስ የከለከለህን ካልሰራ እሱ የከለከለህን ደግሞ ከሰራ ገሃነም የምትገባ ከሆነ በእምነት ብቻ ሳይሆን አንተ አዳምጠኛ፣ ቆይ ልጨርስ።
ነው።
አንተ በእምነት ብቻ ሳይሆን በስራም ጭምር ነው። በኢየሱስ ማመን ብቻ ገነት አያስገባም ማለት ተረድቻለሁ። Thank you። ይሄ ነው እኛ ተናገርነው። ሌላ ጥያቄ አለን ወይ ጠይቀን፣ እኛ እንጠይቃለን። ጨርሻለሁ ከአንተ ጋር።
እሱ አይደለማ የተጣመመ መረዳት ነው።
ጨረስኩ እኮ። እሱ ነው የፈለግነው እኛ የምናወራው ይኸው በስራ ብቻ ሳይሆን እኛ የምንገባ በኢየሱስ አምነን ያለ ስራ እንገባለን ስባል አይደለም አልን።
እንደሱ አይደለም።
አንተ ደግሞ አይ እኔ እኮ ጸንቼ ከኖርኩኝ ወንጀል ላይ ወይ ደግሞ ኃጢአት ላይ ጸንቼ ከኖርኩ ጀነት አልገባም እቀጣበታለሁ አልክ። ስለዚህ በኢየሱስ ማመን ብቻ አንተን አያድንም ማለት ነው።
መጀመሪያ አላመንኩም ማለት ነው።
ስለዚህ ህጉን መጠበቅ ግድ ነው።
ይኸውልህ ያማ የሰይጣንን ስራ እየተከተለ ከኖረ አላመነም። መጀመሪያም እምነትም የለውም ማለት ነው።
እንዴት አድርጎ ነው አላመነ? በኢየሱስ ያመነ ሰው አላመነም?
ማመን ማለት ምን ማለት ነው? ማመን ምንድን ነው? ማመን
ማመን ማለት
አንድ ጊዜ ላውራ፣ ትንሽ ደቂቃ
ቆይ ዝጊ ሊያ፣ ቆይ
ለክርስቶስ መታዘዝና በክርስቶስ ትምህርት መመላለስ ነው።
5 ደቂቃ ናት ያለችኝ። Please.
ሊያ አንዴ ዝጊ።
አንድ ግድ የለም ወንድሜ ግድ ወንድሜ ይሰጠኛል።
አንዴ ከእሱ ጋር እያወራን ነው፣ እንጨርስ። ወንድምሽ እዛ ፈልጊ። አሁን እኛ እያወራን ነው። ስንጨርስ ወንድምሽ እሆናለሁ። አሁን ከእሱ ጋር ነው የማወራው።
አትግቡ። እሺ።
አዎ፣ አንዴ ተቀምጣችሁ አዳምጡ።
አዎ።
ስለዚህ ወገኔ አሁን አንተ እንዳልከ በኢየሱስ ክርስቶስ አምነ ወንጀል ብትሰራ ገነት ትገባለህ ወይስ አትገባም ስል አልገባም እንትን ከሰራው አልከ፣ ወንጀል ከሰራው ወይ ኃጢአት ከሰራው። ስለዚህ እኛ የምንለው በእስልምና አንተ በአላህ ብቻ አምነህ ገነት አትገባም፣ ስራ ያስፈልጋል። ያዘዘውን ነገር መስራት አለብህ። አመንክ የሚባለው እኮ አምላክነቱን ተቀብለህ ጥሩ ስራ ስትሰራ ምንድን ነው አንተ አመንክ ትባላለህ። እሷ ግን ስትለን ነበረ አይ ኢየሱስ ክርስቶስ አምላክ ነው ብሎ ካመንክ የፈለግከውን ስራ ስራ ገነት ትገባለህ፣ ስራ አያስፈልግም ስትለን ነበር። ስለዚህ እኔ እናንተ ተስማምተናል። ምንም የሚያንጫጫ ነገር የለም። Thank you፣ አመሰግናለሁ።
በምንም አንስማማም። በምንም እኔ እሷ ያለችውን ነው ያብራራሁልህ። እሷ ያለችው ነው አይደለም።
አይ እኔ እናንተ አሁን ተስማምተናል።
አንድ ሰው ለመዳኑ ምስክር የሚሆነው በቅድስና በእውነትና በመንፈስ። ይህን አታውቁትም እናንተ፣ መንፈስና እውነትና መንፈስ አታውቁም። Just
እሱን እመጣበታል። አሁን ስለ እውነትና መንፈስ አይደለም፣ ስለ መንፈስ አይደለም የምናወራው።
በቅድስና በእውነትና በመንፈስ እንደ ክርስቶስ ቃል የማይኖር የክርስቶስ አይደለም። አላመነም። መጀመሪያ አጭበርባሪ ነው። አጭበርባሪ።
እንደ ክርስቶስ ነው ወይስ ቃሉን መጠበቅ ነው?
እንደ ክርስቶስ ቃል እኮ ነው የምልህ። እንደ ክርስቶስ ቃል የማይኖር አላመነም መጀመሪያም። የለም።
ለዛ እኮ ነው ንገራት፣ በቃ ለልጅቷ ታቻለት በደንብ ንገራት።
በቃ መልስ አግኝተናል እኮ።
ተስማምተናል።
መልስ
እና መልስ አገኘን ከአንተ፣ ተስማምተናል። እናንተ እሷ ናት እንጂ እስካሁን ሰዓታችን የገደለችው። Thank you።
ነው።
እናመሰግናለን። አዎ እንጂ እኔ እናንተ ተስማምተናል።
በምንም አልተስማማም።
ተስማማን እኮ አልከን እኮ እንዴ።
እንዴት ብሎ ነው የምንስማማው? በምን ስሌት?
ጥሩ ስራ በኢየሱስ አምነን ጥሩ ስራ ካልሰራን አላመንም አልክ አይደለ እንዴ?
እንዳመነ ያመነ ሰው ክርስቶስ ምንድን ነው ያለ እኮ ዘሩ በእሱ ያለው ኃጢአትን አይሰራም አለ። ኃጢአት የክርስቶስ ዘር በሱ ውስጥ ያለበት የዳነ የተለወጠ በኃጢአት አይኖርም አይኖርም። ህይወቱ በቅድስና በንጽህና ክርስቶስን በመምሰል ነው። ምክንያቱም የዳነበትን ያዳነውን ነው የሚመስል፣ ያዳነውን ነው የሚመስል።
አሁን በአጭር መንገድ ማለት ነው። አጭር ጥያቄ፣ ለምሳሌ ገዳይ የሆነ ሰው፣ ዝሙት የሚሰራ፣ ሁሉም ነገር የሚሰራ፣ መጥፎ ነገር የሚሰራ፣ መልካም ነገር የማይሰራ ግን ኢየሱስ አምላክ ነው ብሎ የሚያምን ጀነት ይገባል ወይስ አይገባም?
አንድ ነገር
አይገባም እንዴ? አላመነማ።
አሪፍ ነው።
አላመነም፣ አላመነም።
አሪፍ ነው። በቃ አሪፍ መልስ እኮ ነው።
አይደለም።
ይሄ ነው በቃ እኛ ማን ነው
አንተ እኮ ዝም ብለህ ያመጣኸው።
መጽሐፍ እንደዚህ ይላል።
ኢየሱስ ማመንማ ሙስሊምም አመንኩ ትል የለ እንዴ?
ኢየሱስ ጌታ መጽሐፍ እንደዚህ ይላል።
ቆይ እስኪ እናንተስ እናንተ በክርስቶስ አመን ትሉ የለ?
ስማኝ፣ አንድ ጊዜ ስማኝ፣ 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 አንድ ጊዜ ስማኝ፣ አንድ ልናገር አንድ ጊዜ ስማኝ፣ ስማኝ፣ መጽሐፍ እንደዚህ ይላል፣ አምኖ እስከ መጨረሻ የቆመ ይድናል ይላል እንጂ አምኖ ይላል እስከ መጨረሻ የቆመ ይድናል አይልም።
በኢሳ Listen፣ በእስልምና እናንተ ራሱ አመን ትሉ የለ እንዴ? አትገቡም፣ አትገቡም። እኮ ለዛ ነው በእውነተኛ ማመኑ የሚታወቀው እስከ መጨረሻ መጽናቱ ነው። ወርቅ መሆኑ ተፈትሾ
አምኖ እስከ መጨረሻ የቆመ ይድናል ይላል። እስከ መጨረሻ እምነት ብቻ አይልም። እስከ መጨረሻ የቆመ ይድናል ይላል።
Listen, listen፣ ወርቅ ነው። ወርቅ አለ አይደል? ካፈር ነው የሚወጣ ወርቅ ነው።
ስማኝ፣ ስማኝ አንድ ጊዜ ስማኝ አንድ ጊዜ ስማኛ ወንድሜ፣ ብንሰማማ አይሻልም ከምንጮህ?
ወርቅ አለ። ወርቅ Listen።
ከዛ መልስን ትመልሳለህ። አምኖ እስከ መጨረሻ የቆመ እስከ መጨረሻ ከዛን ይድናል ይላል። አምኖ ብቻ አይልም፣ እስከ መጨረሻ የቆመ ማለት ነው። በስራም ብዙ ነገር ያስፈልጋል። ከዛን እስከ መጨረሻ የቆመ ይድናል ይላል። እንደዛ አይልም ወንድሜ? ተሳሳትኩ?
ይላል።
አዎ፣ አምኖ ብቻ አይልም፣ እስከ መጨረሻ ይላል። እስከ መጨረሻ ማለት ምን ማለት ነው? ይህን ፍታልኝ። እስከ መጨረሻ ማለት ምን ማለት ነው?
ህይወቱ እስኪያልፍ ድረስ በክርስቶስ እንዳመነ የሚኖር ማለት ነው። ለምሳሌ አምኛለሁ ቢላል Listen።
ያመነ ስራ ያስፈልጋል እያለ ነው። ስራ ያስፈልጋል እያለ ነው።
አይደለም፣ እሱ አይደለም።
ስራ ሰርተህ እስከ መጨረሻ ቆመ ትድናለህ እያለ ነው።
በፍጹም አንተ እንደዛ አይደለም የምትለው፣ እንደሱ አይደለም።
ስማኝ፣ ስማኝ፣
ስራ አይደለም። የመዳን በክርስቶስ የዳነ ሰው ክርስቶስን ነው የሚመስለው። በክርስቶስ ለምሳሌ አምኛለሁ።
እንደዛ እያለ
ለምሳሌ ልውሰድ። ብዙዎች አሁን አምነናል የሚሉ ወደ እስልምና የገቡ አሉ።
ስማኝ፣
ለምሳሌ ክርስቲያን ኑሮ
ስማኝ፣ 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 ስማኝና ከዛን ትቀጥላለህ። ችግር የለም ወንድሜ። ማለት መጽሐፍ እንደሚናገር አምኖ እስከ መጨረሻ ጸንቶ የቆመ ይላል። ጸንቶ የቆመ ይድናል ይላል። የሰማኝ ያለው አለ brother፣ ሌላ ነገር አታውራ። ኢየሱስ ብቻ ያመነ አይልም፣ ጸንቶ የቆመ ይላል። ሰው ኢየሱስን ተከትሎ ሌላ ነገር በእሱ አምኖ ሌላ ነገር የሚሰራ መጨረሻ ላይ መውደቁ አይቀርም፣ ገነትን አይገባም።
አይገባም። አይገባም።
አዎ Yes.
ግን አንተ እንደምትለው አይደለማ። አምኖ መኖር ማለት ምን ማለት ነው?
ጸንቶ የቆመ አይልም እያለ አይደል? ጸንቶ መቆም ማለት ምን ማለት ነው ወንድሜ? ንገረኛ።
ጸንቶ መቆም ማለት ኢየሱስ እንዳዳነው፣ ኢየሱስ አዳኙ ኃይልና ጉልበቱ በመንፈስ እየጸለየ በክርስቶስ ቃል ጸንቶ እስከ መጨረሻው ድረስ ክርስቶስ መስሎ የሚኖር ነው።
እንደዛ የሚልበት አውጣ አውጣ መጽሐፍ ቅዱስ ላይ።
ምክንያቱም ይኸውልህ በጨለማ ነው ያለው።
በመንፈስ እየጸለየ ምናምን የምትለው አውጣ መጽሐፍ ቅዱስ ላይ።
No Listen, listen፣ ምንድን ነው አንተ ይህ ነው እኮ እንትኑ ችግራችሁ ችግራችሁ ይሄ ነው።
አውጣና አሳየኝ። የምታወራ በማስረጃ አውራ። በማስረጃ አውራ።
በመጮህ እንትን ያለ በማስረጃ Listen up።
በማስረጃ በማስረጃ አውራ።
ዝም ብሎ በቃ መጮህ ነው እናንተ እንትን ትልቁ እንትኑ የእስልምና ወገኖች መጮህ ነው።
በመንፈስ የሚልበት ቦታ አውጣልኝ። በመንፈስ የሚልበት የእስልምና ተው፣ ስለ እስልምና ተው፣ ሌላ ነገር እያወራ ምንድን ነው እንደዚህ መሮጥ? ስለ እስልምና እያወራ ያለ
ሙሐመድ
አይደለማ፣ የእናንተን እኮ ነው ይሄ እኮ ነው ያለውን እኮ ነው የምነግርህ።
ለእሱ ተው፣ ስማኝ ወንድሜ፣ ወደ እስልምና አትሮጣ፣ የማያገባ አትግባ።
በቃ በአንድ ነገር ላይ ድርቅ ይላል፣ ይቆማል።
ስማኝ አንድ ጊዜ
ሙሐመድ yeroo takka yeroo takka አንድ ጊዜ እስኪ ሙሐመድ አንድ ጊዜ በስርዓት የምትናገር ከሆነ ኢየሱስ ያድናል የሚለው በስርዓት ተናገር።
እኮ
እኛ እስካሁን እያዳመጠን እየተነጋገርን እየጠየቀን እየመለሰን ያለ ነው እንጂ ጨዋታ ላይ ያለ ነው።
የጮህ
መጀመሪያ እንደገባው አዳምጥ አዳምጥ። መጀመሪያ እንደገባው ሙስሊሞች እንደዚህ ናቸው እንደዚህ ናቸው ስትል ዝም አልን። ለምንድን ነው ዝም ያልነው ታውቃለህ? አውቀን ነው እንጂ አልተሰማንም ብለን አይደለም። ስለዚህ ስትናገር ሚዛናዊ በሆነ መንገድ ተናገር። ለምሳሌ አወል ይጮዋል፣ ፈርሃን ይጮዋል፣ እክሌ ይጮዋል ማለት ትችላለህ። ግን ሙስሊሞች ይጮዋሉ ማለት አይቻልም። ለምሳሌ ክርስቲያኖች ውስጥም የሚጮሁት አሉ። በተለይ ጴንጤ ከሆንክ ደግሞ የሚታወቅ ነገር ነው። በጨዋት መለኮት ራሱ በጨዋት ሁሉም ነገር አምልኮ ራሱ በጨዋት ሁሉም ነገር በጨዋት ነው የሚደረገው። ይሄ ደግሞ እኛ ራሳችን እየተናገረን አይደለም። ስለዚህ ሙስሊሞች እንደዚህ ናቸው፣ እንደዚህ ናቸው፣ እንደዚህ ናቸው ስትል ደግሞ ጥሩ አይደለም። እኛም ክርስቲያኖች እንደዚህ ናቸው ስንል ደግሞ አንተም ይሰማሃል አይደል? ስለዚህ ቀስ ብለህ ተናገር ስትናገር።
ኡስታዝ ያልከውን ማለት ትችላለህ። እኔም እንደዚህ ነህ አንተ እንደዚህ ነው የምትለው ብትለኝ
ሙሐመድ ወጪን ዱበደኝ።
ያ።
እኔ ቀጥልና እናወራለን፣ ችግር የለም ወንድሜ። አብዛኛ ሰዎች አሁን ሃይማኖቱ ምንድን ነው? መጀመሪያ ጴንጤ ነው ኦርቶዶክስ ነው?
ክርስቲያን ነኝ።
ክርስቲያን። አይ ሁለቱም ከሁለቱ ውስጥ አንዱ ንገረኝና ከዛ እናወራለን።
ክርስቲያን ነኝ። ክርስቲያን ነኝ። እኔ ክርስቲያን
ክርስቲያን ማለት እሺ ይሁን፣ ችግር የለም።
ያ። ያ።
እና ማለት አሁን በጴንጤ በኩል ብንሄድ እሺ ኡስታዝ ተናገር፣ እሺ አውራ፣ ቀጥል።
አይ ቀጥል። እኔ ክርስቲያን የሚባል እምነት የለም ልለው ነው።
ክርስቲያን
ለውኝ። እሺ ወገን፣ አሁን እኔ የመጀመሪያ ላይ ተስማምተና ወደ ሌላ እንግባ።
ካልክ የራሳችሁ ምርጫ ነው ማለት ምክንያቱም
ማለት ያው መጀመሪያ እንዳልኩ ያለ ስራ ገነት መግባት የለም አይደለ? እምነትና ስራ የተያያዘ ነው አይደለ?
እምነትና ስራ መጽሐፉ የሚለው መጽሐፍ ቅዱስ የሚለው እኛ የምንድነው በክርስቶስ እምነት ነው። ክርስቶስ በሰራልን አዳኛችን የምንለው ለዚህ ነው። የዓለም መድኃኒት ያህዌ ጽድቅኑ ወይም ደግሞ እግዚአብሔር ጽድቃችን ነው እንላለን። ጽድቁ ከኛ እንኳን አይደለም፣ ከእሱ ከሚያጸድቀን ከአምላክ ነው የመጣልን። እኛ ያን ተቀብለን እንኖራለን።
ስለዚህ አሁን አምነ በኢየሱስ አምነ ስራ ሳትሰራ ገነት መግባት ትፈልጋለህ ወይስ አምነ ያዘዘውን ስትሰራ ነው ገነት የምትገባ?
አምኛለሁ ካልኩኝ የእኔ ደግሞ ይሄ ነው። አምኛለሁ የምል ከሆነ ያመንኩበትን ምን ይላል መጽሐፍ? እንዲያውም ከጨለማ ወደ ብርሃን ወጣችኋል ተብላ በብርሃን ሁኜ ጨለማን የምፈልግ የምመኝ ከሆነ የጨለማ ልጅ ነኝ ማለት ነው። በስህተት ነው ያለ
አይ አንድ ነገር ልጠይቅ እስቲ። አምኜ ስትል አንተ አምኜ ምትል ኢየሱስ ክርስቶስ አምላክነቱን ብቻ ማመን ነው? እሱ ያዘዘውንም ስራ አምነ ስትቀበል ነው?
አንድ ሰው አሁን ለምሳሌ አንድ ሀገር citizen ይሆናል አይደል?
እ?
አንድ analogy ልስጥህ። የአንድ ሀገር citizen ይሆናል። የዛ ሀገር citizen በሚሆንበት ጊዜ citizen ሆኖ እንደ አገሩ እንትን ነው የሚኖረው፣ አገሩን መስሎ ነው የሚኖረው።
ህጉን ጠብቆ ማለት ነው።
የእኛ ደግሞ የእግዚአብሔር መንግስት ይኸው ያን የእግዚአብሔር መንግስት አማኞች በክርስቶስ ደም ዳንኩ ካልኩና ካመንኩ ህይወቴ ክርስቶስን ነው ማሳየት ያለበት፣ እውነተኛ እምነት ከሆነ ማለት ነው። እንግዲህ እምነት ውሸተኛ እምነት አለ፣ ሐሰተኛ።
እስቲ እኔ የምልህ ኢየሱስን መምሰል አለብኝ እያልክ ነው? እሱ ያዘዘን መስራት አለብን እያልክ ነው አንተ?
እሱን ምሰሉ ነው የተባልነው። ክርስቶስ
እኮ እሱ ምሰል የሚባለው ኢየሱስ ክርስቶስ አላገባም። አንተም ሳታገባ ገነት ልትገባ ነው?
ነው። ይሄ ነው እኮ፣ ይሄ ነው።
እኮ ይሄ ነው። እሱን ምሰልና የእሱ ያዘዘውን ስራ እኮ ይለያያል።
ነው አይደለም እንደዚህ ነው አይደለም እንደሱ አይደለም።
እሱ መምሰል ከሆነ እሱ ስላላገባ አንተም ላታገባ ነው ማለት ነው። እሱን ለመምሰል
ይሄ ነው እኮ ኢየሱስ አላገባም ተሰቅሏልና ተሰቀል ልትለኝ ነው ታዲያ? እሱን ምሰሉ ሲባል አይደለም።
እኮ አንተ እኮ ነው አልከኝ። አንተ እኮ ነው እና እልሃለሁ።
እሱን ምሰሉ የሚለው በህይወቱ ባስተማረው በሰጠው አይደለም፣ በንጽህናው በቅድስናው እሱ በተመላለሰበት በምድር ሁኖ ባስተማረን የእግሩን ፈለግ ተከትለን እንሄድ ዘንድ ፈለግን መንገድን ትቶልን ሂዷል ይላል።
አንተ እያልከኝ እኮ ነው። እሱን ምሰሉ አልከኝ። ስለዚህ የታዘዝከውን ትሰራለህ፣ ስራ ለምሳሌ አትስረቅ፣ አትዋሽ ብሏል ኢየሱስ።
ስለዚህ እሱን መስለን ነው።
ስድስት አዲስ ኪዳን ውስጥ ስድስት ትእዛዛቶችን አስቀምጧል። እነዛን ትከተላለህ፣ ታደርጋለህ፣ አታደርግም ትእዛዙን?
ምንድን ናቸው ስድስት ትእዛዞች? ምን
ለምሳሌ አትግደል፣ አትስረቅ፣ አትዘሙት የምለውን።
እና የአዲስ ኪዳን ነው እሱ።
አዲስ ኪዳን ላይ አዎ ኢየሱስ ስድስቱን አስቀመጠ፣ ሙሴ ደግሞ 10ቱን ነው አስቀመጠ። ስለዚህ አሁን ይሄን ታደርጋለህ ወይስ አታደርግም?
ከዛ የበለጠ ነው የምኖረው። ክርስቶስ
ስለዚህ እሱን ብታደርገውስ ለምሳሌ ህጉን ብትጥስስ፣ አሁን ለምሳሌ አንድ አዳምጠኛ አንድ
ልጠይቅህና እዛው መልስልኝ አብረህ እዛው እና እዛ እሰማለሁ።
እሺ።
ከህግ በላይ ነን፣ ከህግ በላይ ናችሁ እንጂ ከህግ በታች አይደላችሁ ሲል ምን ማለቱ ነው?
ከህግ በላይ ናችሁ፣ በህግ አትተዳደሩ ነው።
አዎ። እ?
በህግ አትተዳደሩ፣ እናንተ ከህግ በላይ ናችሁ ነው።
ነው ከህግ በላይ ነው ማለት ምን ማለት ነው?
ከህግ በላይ ነው ማለት ከህግ ስራ አይገባም ማለት ነው። ሰውየው በህግ አይተዳደርም ነው።
ነው?
አዎ።
እንደሱ አይደለም መጽሐፉ። ይሄ ነው የአንተ መረዳት ያን ነው።
እንደዚህ ነው እኔ የምለው እንደዚህ ነው።
የአንተ መረዳት ያን ነው።
እና ምንድን ነው አንተ የተረዳከው?
እንደሱ አይደለም።
ከህግ በላይ ነው የምትለው?
አይደለም። እኛ ከህግ በታች አይደለንም፣ ከህግ በላይ ነን።
ምንድን ነው? ስለዚህ ከህግ በላይ ናችሁ ማለት ምን ማለት ነው?
እንደ ምድር እንደ እንትን ሆነ አንተ እንደምትለውና አንተ እንደምትረዳውማ ህግን ጥሰህና ህግን አይደለም።
አንተ እንደተረዳከው ምንድን ነው ከህግ በላይ ናችሁ ማለት?
ከህግ በላይ የሆንበት ይኸውልህ ህግ ያዛል አይደል?
በተረዳከው ቋንቋ
ያው አሁን ለምሳሌ አስርቱ ትእዛዛት አሉ። ለምሳሌ
አዎ፣ እናንተ ደግሞ ከዛ በላይ ናችሁ።
ቆይ ልንገርህ፣ ከአስርቱ ትእዛዛት በላይ demand የሚያደርገውን የሚፈልገውን ከዛ በላይ የሚያኖር የመንፈስ ፍሬ አለ፣ መንፈስ አለ በእኛ ውስጥ። ያ መንፈስ ነው። ህግን ጣስ፣ ህግን በጥስ፣ ህግን ቁረጥ፣ ያለ ህግ ኑር አይደለም። ዳሩ ግን እኛ የምንነው ድነናል። የዳነው በውስጣችን ያለ የእግዚአብሔር መንፈስ ፍሬንም ያስፈራል፣ ህይወቱንም እንድንኖር ያደርጋል።
ስለዚህ በኢየሱስ አምኖ ህጉን የሚጥሱት መንፈስ የላቸውም ማለት ነው።
ማን?
በኢየሱስ አምላክነት አምኖ ህጉን የሚጥሱ ሰዎች፣ ዝሙት የሚሰሩ፣ የሚገድሉ ሰዎች እነዚህ ህጉን ጥሰዋል ማለት ነው። እነዚህ እንዴት ነው መንፈስ የላቸውም?
አላ ይኸውልህ ነግሬሃለሁ እኮ እምነት የምትለውን እኮ ነው። በክርስቶስ አምኛለሁ የሚልማ ረጋ
እኮ የምጠይቅህ መልስ። አንተ እኮ እኔ በኢየሱስ አምኜ ከህግ በላይ ነኝ፣ በእኔ ውስጥ ያለው መንፈስ እኮ ያን እንድሰራ አያደርገኝም አልክ። Okay አልኩ። አንተ በቃ መንፈስ ስላለ፣ ሌሎችስ በኢየሱስ አምላክነት አምነው ይሄን ህግ የሚተላለፉ ሰዎች፣ ህጉን የሚተላለፉ ሰዎች እነዚህ ሰዎች ምንድን ናቸው? እነዚህ አምነው ለሰላመኑ ይባላሉ።
እምነቱ ማመናቸው እውነተኛው እምነት ነው ወይ? አመነ የሚለውን እኮ እኔ እኮ ነገርኩልህ እኮ ማብራሪያ።
እኮ መንፈስ አላቸው ወይስ የላቸውም? እነዚህ ሰዎች መንፈስ አላቸው ወይስ የላቸውም?
ይኸውልህ ትእዛዙን
ኦ ምንድን ነው አላቸው ወይስ የላቸውም በለኝ። አሁን በኢየሱስ አምነው ህግን የሚጥሱ ሰዎች እምነት አላቸው ወይስ የላቸውም?
ቆይ ልንገርህ፣ ቆይ ልንገርህ፣ ላንብብልህ መጽሐፉ እንደሚለው በቃሉ ልውሰድህ።
እሺ።
ህግ ገላትያ ምዕራፍ 5 ላይ 14 ጀምሮ አነብልሃለሁ። ሕግ ሁሉ በአንድ ቃል ይፈጸማል፣ እርሱም ባልንጀራህን እንደ ራስህ ውደድ የሚል ነው። ነገር ግን እላለሁ በመንፈስ ብትመላለሱ የሥጋን ምኞት ከቶ አትፈጽሙም። ሥጋ በመንፈስ መንፈስ ላይ መንፈስም በስጋ ላይ ይመኛል። እነዚህ እርስ በርሳቸው ይጋጫሉ፣ ይቀዋወማሉ። ስለዚህ የምትወዱትን ልታደርጉ አትችሉም። በመንፈስ ብትመሩ፣ ይህ መለያ ነው። በእግዚአብሔር መንፈስ የዳነ ሰው መመሪያው የእግዚአብሔር መንፈስ ነው የሚመራው። በመንፈስ ብትመሩ ግን ከሕግ በታች አይደላችሁምና የሥጋ ስራም የተገለጠ ነው። እርሱም ርኩሰት፣ ዝሙት፣ መዳራት፣ ጣዖትን ማምለክ፣ ሟርት፣ ጥል፣ ክርክር፣ ቅናት፣ ቁጣ፣ አድመኝነት፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት ይህንን የሚመስል ነው። አስቀድሜ እንዳልኩ እንደዚህ ያሉትን የሚያደርጉ የእግዚአብሔርን መንግሥት አይወርሱም። የመንፈስ ፍሬ
ለምንድን ነው የማይወርሱት? ጨረስክ ነገሩን ነገሩን ጨረስክ።
እዚህ ላይ ነው። ስማ፣
ለምሳሌ አንድ ኢየሱስ ጌታ ነው ብሎ ቆይ ቆይ
በቃ ልጨርስናን በለኝ ልጨርሰው።
እሺ እሺ ቀጥል።
ይህን ክፍል ልጨርሰው።
እሺ።
የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋህነት፣ ራስን መግዛት ነው። እንደዚህ ያሉትን የሚከለክል ሕግ የለም እያለ ይናገራል። የክርስቶስ የሆኑት ይህን ሁሉ ፍሬ የሚያፈሩትና የሚኖሩት ሕይወታቸው የተገራውና በጽድቅ እንዲኖሩ የሚያደርጋቸው እነሱ የተወለዱበት መንፈስ ነው። ከመንፈስ ስለሆኑ ነው። ካልሆኑ ግን ዝም ብዬ አምኛለሁ፣ ዝም ብዬ እንዲሁ በራሱ እንትን በሃይማኖታዊ ወግና ስርዓት አምኛለሁ ምናምን ቢል ያ በእውነት የክርስቶስ አይደለም። ብዙ
Okay፣ አሁን እሺ፣ አሁን ጨርሳል መሰለኝ። በነገራችን ላይ መልስን በዛ ውስጥ አግኝቻለሁ እኔ። አይ ብለህ እስቲ አንተን ልጠይቅ ብዬ ነው እንጂ ለምሳሌ ባልንጀራ እንደ ራስህ ውደድ አለ። ጥያቄዎቹ ልጠይቅ። ባልንጀራ እንደ ራስህ ካልወደድክ አሁን አምናል ትባላለህ። አንድ ሌላኛ ሟርተኛ ዘፋኞች አሉ አለ። ኢየሱስ ጌታ ነው ብሎ በኢየሱስ ጌትነት እያመኑ ቤተክርስቲያን እየሄዱ church እየሄዱ የሚዘፍኑት አሉ፣ ወንጀልን የሚሰሩ ወይ ደግሞ እሺ ቤተክርስቲያን እንበልና እነዚህ ኢየሱስ አምላክነት አምላክ ነው ጌታ ነው ብሎ ያምናሉ። ነገር ግን ዘፋኝ ናቸው ወይ ሊሰርቁ ይችላሉ፣ ወይ ዝሙትን ሊሰሩ ይችላሉ። ስለዚህ እነዚህ ሰዎች በኢየሱስ ክርስቶስ አምላክነት አምነዋል እና እነዚህ ወንጀሎችን ይሰራሉ፣ ኃጢአቶችን ይሰራሉ። አሁን መንግስተ ሰማያትን ወርሳሉ ወይስ አይወርሱም? እነዚህ
አንብቤዋለሁ እኮ አሁን እዚህ ላይ አላደመጥኩም።
እኮ እኔ ገብቶኛል። ለሰው ግልጽ እንዲሆኑ ነው ፈለግከው እንጂ ለእኔ መልስ ሆኖኛል።
ስላላደመጥኩ ወንድሜ
መልስ አግኝቻለሁ
ነው አንብቤልሃለሁ እኮ።
እኮ እኔ መልስ አግኝቻለሁ። ለሰዎች ግልጽ እንዲሆን ይሄን ንገረኝ። መንግስተ ሰማያት ይወርሳሉ አይወርሱም? እነዚህ
አንብቤልሃለሁ፣ እዚሁ ላይ አንብቤልሃለሁ።
እኮ ተረዳሁ። እንደዚህ መልስልኝ፣ ችግር የለውም። ይወርሳሉ ወይስ አይወርሱም? እነዚህ
አንብቤልሃለሁ እያልኩ አሁን አላነበብኩም።
ስለዚህ በቃ ከመለስክልኝ
እንደዚህ አይነት የክርስቶስ አይደሉም። መጀመሪያውም ከክርስቶስ አይደሉም።
አሪፍ ነው።
በቃ
አይ መልስ ተመልሷል እኮ ኡስታዝ ፈርሃን መልስ ተመልሷል።
ተመልሶልኛል። በቃ Thank you፣ አመሰግናለሁኝ። ይሄ ነው ያልነው።
Thank you.
እኛም ምንም ነገር አላልንም። አለቀ። Thank you። ዝም ብለህ እኮ ነው ጊዜ ያለው እንጂ አንተ ራስህ መልስ እየሰጠ ራስህ እየጠየቀ መልስ እየሰጠ ነው።
አሁን
እኛም የምንለው ይሄ ነው እንጂ ሌላ ነገር አይደለም። ስለዚህ thank you። ስለዚህ ማመን ከስራ ጋር ነው እንጂ በአፍ ብቻ አላህ አንድ ነው ብለህ አላህነት አምነህ ስራ ማሰራ እሱ ያዘዘን ካልሰራ የተከለከለ ከተከለከልክ ትርጉም የለውም። ሰርተህ እምነትህ ከስራ ጋር ነው ማለት ነው።
በዚሁ እንግዲህ በዚሁ ሰምታችኋል። በእምነት ብቻ አይዳንም። አምነናል ብለን አምነናል ብሎ ዝም ብሎ ጀነት መግባት የለም። መስራት አለባችሁ፣ ትእዛዞቹን መጠበቅ አለባችሁ። እንደዚሁ ግን አሁን ጥያቄ የሆነ ጥያቄ አለ። እሱም ምንድን ነው? መልካም ስራው በክርስትና እይት መልካም ስራው በምንድን ነው የሚለካው ወይም በምንድን ነው የሚመዘነው? ለምሳሌ እስልምና ውስጥ መልካም ስራ የሚባለው በቁርአን ውስጥና በሀዲሶች ውስጥ ያለው ብቻ ነው። ግን በክርስትናስ መልካም ስራ የሚባለው ኢየሱስ ክርስቶስ ራሱ የተናገረው የኦሪቶች ወይም ሙሴ ዓለይሂ ሰላም የተናገረው እሱ ተናግሯል ብሎ የተጻፈው ነው ወይስ ሌላ ትእዛዞች አሉ? መልካም ስራ የሚባለው የትኛው ነው የሚል ነው። ይሄ ደግሞ ሊያ እናገራለሁ እያለች ነበር። እስኪ እሷ ትናገርና ኡስታዝ ፈርሃን መልካም ስራ በምንድን ነው የሚለካው ወይም በምንድን ነው የሚመዘነው? እንዴት ነው? እንደ እስልምናው በቁርአንና በሐዲስ ነው። ግን በክርስትናስ በምንድን ነው? በሙሴ መጽሐፎች ነው ወይስ ኢየሱስ ክርስቶስ ትእዛዞቹን አምጥቶ መጥቷል ወይስ ኢየሱስ ክርስቶስ የሰራውን በመስራት ነው ወይስ እንዴት ነው? ኢየሱስ ክርስቶስ በሰራው መንገድ ከሆነማ እሱ አላገባም፣ መግባት ትክክል አይደለም፣ ኃጢአት ነው። እንደዛ ነው የሚሆነው። እሱ ተሰቅሏል ነው የሚሉት፣ መሰቀል አለባቸው ሁላቸው፣ እሱን የሚሰራው መስራት ካለባቸው ማለት ነው። ኢየሱስ ክርስቶስ እዛ ፍልስጤም ውስጥ ስለሄደ እዛ መሄድ አለባቸው። ሁላቸውም ተሰብስቦ ፍልስጤም ብቻ ውስጥ መሄድ ነው ያለባቸው። እሱ በተናገረ ከሆነማ እሱ የተናገረው መልካም ስራ እንደዚህ ነው እንደዚህ ነው ያለው በራሱ ያመጣ ነገር ስለሌለ በቀድሞ መጽሐፎች ነው የሚመዘነው ወይስ በየትኛው ነው? በየትኛ መጽሐፍ ነው የሚለካው ወይስ የሚመዘነው መልካም ስራው ማለት ነው? ይሄ ነው ጥያቄ። እስኪ ሊያ ትመልስና።
ሰላም ሰላም እናንተ ይሁን፣ ከላይም ያላችሁ ሁላችሁም ሰላማችሁ ብዝት ይበል። Thank you. First, I would like to say thank you። ለመጀመሪያ ጊዜ ነው ቤትህ የመጣሁት። ስላስገባኝ አመሰግናለሁ። ቅድም ደግሞ በጣም ይቅርታ፣ የሆነ ነገር እያደረግኩ ስለነበረ ትንሽ ደቂቃ ነበረች በዛ ጊዜ ነበረኝ እና ያችን time ልጠቀም ብዬ ነው። ወንድሜ ወንድሜ ያልኩት ደግሞ የኔን ወንድም ነው፣ አማኙን ወንድሜን እድሉን ይሰጠኛል ብዬ ነበረ። በጣም sorry ግን distract ስላረኩኝ። እኔ ልግባ ብዬ ያልኩት ኡስታዝ፣ I think ኡስታዝ ነው መሰለኝ፣ አንድ ነገር አለ። ምን አለ? ሰይጣንም ያምናል ያልከው አንተ ነህ ኡስታዝ? አንድ ጊዜ ድገምልኝ ይሄንን።
እኔ ነኝ።
ሰይጣን ነህ?
እኔ ነኝ። Yeah.
አዎ፣ okay። ሰይጣንም አንተም ብለሃል። Okay እሺ። ሰይጣንም ያምናል፣ ስለዚህ መንግስተ ሰማይ ይገባል ማለት ነው አልክ። እሷን ለመናገር ነበረ request ያደረግኩት። እንደዚህ ላስቀምጥልህ እኔ ሰይጣን የሚያምነው ኢየሱስ ጌታ እንደሆነ ነው። ኢየሱስ ጌታ እንደሆነ፣ በፊቱ መቆም እንደማይችል፣ በፊቱ እንደሚንቀጠቀጥ፣ በሱ ፊት ምንም እንዳልሆነ ሰይጣን ያምናል። እኛ ደግሞ ኢየሱስን የምናምነው እንደሚያድነን ነው። ድነን በሱ መንግስተ ሰማይ እንደምንገባ ነው። ልዩነቱ ይሄ ነው። ሰይጣን የሚያምነው መንግስተ ሰማይ ለመግባት አይደለም። ሰይጣን የሚያምነው ኢየሱስ ጌታ እንደሆነ፣ አምላክ እንደሆነ ስለሚያውቅ ነው የሚያምነው። እኔ ደግሞ ሳምነው ኢየሱስን ኢየሱስ ለእኔ ሞቶልኛል፣ በሱ ሞት የዘላለም ሕይወት ተሰጥቶኛል ብዬ አምኜ መንግስተ ሰማይ ገባለሁ። እሱ ግን ኢየሱስን አምኖት ወደ ተዘጋጀለት ሲኦል እንደሚገባ ነው ኢየሱስን የሚያምነው። እችን ነገር በጣም clear ላደርግላችሁ ስለፈለግኩኝ ነው። ምክንያቱም በጣም ይቅርታ አድርግልኝ፣ ሌላ ሙስሊም ወገኖቻችን ቤትም ይሄ ነገር ሲነሳ ሰምቻለሁ። እድል ስላላገኘሁኝ አልገባሁም። መልሱ ግን ይሄ ነው እና ሁለተኛ ባትጠይቁ ጥሩ ነው። ሰይጣን የሚያምነው ኢየሱስ አምላክ እንደሆነ ነው። ኢየሱስ ጌታ እንደሆነ ነው። በሱ ፊት መቆም እንደማይችል፣ በፊቱ እንደሚንቀጠቀጥ፣ ለጌትነቱ እንደሚገዛ ነው የሚያምነው። እኔ ደግሞ ኢየሱስን ሳምነው እንደሚያድነኝ ነው፣ መንግስተ ሰማይን እንደሚሰጠኝ እንደምገባ ነው ማምነው። ስለዚህ ይሄ clear ይሁን እላለሁ።
መረጃ ስጭኝ እስኪ።
ሌላው ደግሞ
መረጃ ስጭኝ፣ መረጃ ስጭኝ። አሁን አልሽው አሁን አሁን ቆይ፣ አሁን ሰይጣን በአፉ ስላመነ እሱ ገነት አይገባም።
እንዴ ምን መረጃ በምን መረጃ
እኛ ደግሞ በአፋችን ብቻ አምላክነቱን ማመን ሳይሆን ለእኛ ብሎ ሞቶ ለእኛ ብሎ ተነስቶ ምናምን የምለውን ለዛ ስላመን ነው ከሰይጣን። መጽሐፍ ቅዱስ እኮ የምለው ሐዋርያት ስራ ላይ ኢየሱስ ክርስቶስ ጌታ መሆኑን በአፍ ብታምን ነው የምለው። ስለዚህ አንቺ ደግሞ የምትይው አይ እኛና ሰይጣን የምንለየው እኮ ለእኔ ብሎ ሞቷል፣ ለእኔ ተሰቅለዋል ምናምን ስለምል ከሱ ነው የምንለየው ብለሽኛል። ስለዚህ አሁን አፎን ሰይጣን ኢየሱስ ጌታ ነው ብሎ በአፉ አምኗል ወይ በልቡ አምኗል እንበል። ተስማማን? ስለዚህ በልቡ ወይ በአፉ ካመነ አንቺ ኢየሱስ ክርስቶስ አምላክ ነው ለእኔም ተሰቅሏል እያልሽ ነው። ስለዚህ ልዩነታችሁ ምንድን ነው? አንቺ በዚህ ብቻ ገነት ትገቢያለሽ ወይስ አትገቢም?
እገባለሁኝ፣ እኔ እገባለሁ።
በዚህ ብቻ ሌላ ስራ ሳትሰሪ ማለት ነው።
ለምንድን ነው መሰለህ የምገባው?
No, no, no፣ ይኸውልህ አሁን ስለ ስራውም ትንሽ ነገር አወራሃለሁ። ኤፌሶን ላይ ምን ይላል መሰለ? ኤፌሶን 2 8 ከ8 እስከ 9 ስታነብ ጸጋው በእምነት አድኗቸዋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም ይላል። እንደዚህ አይነት ጥቅሶች በጣም millions እሰጥሃለሁ ከመጽሐፍ ቅዱስ በጸጋ እንደዳንን በእምነት እንደዳንን የሚያስቀምጡልንን የመጽሐፍ ክፍሎች እሰጥሃለሁ። ልክ እንዳልኩ ሰይጣን የሚያምነው ግን ሊድን አይደለም። ሊድን ሳይሆን ኢየሱስ ክርስቶስ አምላክ እንደሆነ ነው የሚያምነው። እኔ ግን ሳምነው ኢየሱስን ለመዳን ነው ማምነው። አንድ ሁለተኛ ነገር አሁን እምነትንና ስራን ብዙ ጊዜ ተናግረኸዋል። ይኸውልህ አንድ ነገር ልንገርህ፣ ደህንነታችን በእምነት ነው። ያለምንም ስራ አምነን እንድናለን። ዛሬ እኔ ክርስቶስ ኢየሱስን አምኜው ተቀብየው፣ hold on፣ አሁን ጊዜው የኔ አይደለም ልናገር።
ኔትወርክ ሄዶ ነበር።
እኔ አምኜው ተቀብየው ዛሬ የእግዚአብሔር ፍቃድ የኔ ዘመን አልቆ አሁን ብሄድ
ድምፅ ሄዶ ነበር ነው ያልኩኝ። እሺ አብሽሪ።
እሺ መንግስተ ሰማይ ገባለሁኝ። ይሄን ደግሞ መጽሐፍ ቅዱስ ነው የሚያረጋግጥልኝ። በምድር ላይ ስኖርስ፣ በምድር ላይ ስኖር ደግሞ እንደ ዳነ ሰው መልካም የሆነን ስራ እሰራለሁ። የዳነ ሰው ከመልካም ስራ ሊለይ አይችልም። ስትድን የሚሰጥህ መንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ የእውነት መንፈስ ነው። በውስጣችን የገባው የእውነት መንፈስ ነው። ይኸውልህ እኔ አሁን ትላንትና እዘፍን ነበረ፣ ትላንትና እጨፍር ነበረ። መጠጥ አልጠጣም ነበር፣ አልዋሽም። እጨፍር ነበር፣ እዘፍን ነበር። ልክ ጌታ ኢየሱስ ክርስቶስን ግን እንደ ግል አዳኜ አድርጌ የተቀበልኩበት ጊዜ ያን ጊዜ እንዴት እንደሆነ ሳላውቅ ከውስጤ ተቆረጠ። ከዛ ቀን ጀምሮ ዘፈን ጆሮዬን ይቆረቁረኛል፣ ዘፈን ጆሮዬን ያመኛል፣ ዘፈን በጣም ያስጠላኛል። ይሄን ያደረገው ቆይ።
Ustaz Farhan dhageessan isaa?
Dhagaa jira, amma bareedaa jira amma Liyaa ጥሩ Dhagaa jira ኡስታዝ አትነገስ ሊያ አሁን ጥሩ ነው የመጣሽው።
አዎ።
እስቲ አንድ ጥያቄ ልጠይቅሽ። አንቺ ስትጨፍሪ በነበርሽ ሰዓት ኢየሱስ ጌታ ነው ብለሽ ታምኛለሽ ወይስ አታምኝም?
ይኸውልህ ኦርቶዶክስ ቤተ ክርስቲያን ውስጥ ክርስቲያን ነኝ። ነገር ግን መጽሐፍ ቅዱሱን በእውነት አልተረዳሁትም ነበረ። አየህ ዝም ብሎ hold on።
ገብቶኛል። አሁን ጥያቄውን ብቻ መልሽልኝ። እሱ ገብቶኛል እኮ ተቀብዬሻለሁ።
ቆይ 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 ልንገርህ ለጠየከኝ ነገር መጽሐፍ ቅዱስ በቤቴ አለ፣ በቤቴ አለ፣ መጽሐፍ ቅዱስ በቤቴ አለ። መጽሐፍ ቅዱስን ግን አንብቤው አላቅም። አየህ እኔ አሁን ስለ ራሴ ነው የምናገረው። ኦርቶዶክሶች ደግሞ በራሳቸው መረዳት ይህንን ይናገሩ። ለእኔ ግን እኔ ስለ ራሴ አሁን እዚህ ጋር ሳወራ መጽሐፍ ቅዱስ ኖሮኝ መጽሐፍ ቅዱስን ግን የማላነብ ክርስቲያን ነበርኩኝ። መጽሐፍ ቅዱስን ይዤ መጽሐፍ ቅዱስ ውስጥ የተጻፈውን ነገር የማላውቅ ክርስቲያን ነበርኩኝ። ነገር ግን ምንድን ነው የምለው፣ መጽሐፍ ቅዱስን ስለማውቅ ቤተ ክርስቲያን ስለሚሄድ ራሴን እንደምን አድርጌ ቆጥሬዋለሁ? እንደ ክርስቲያን አድርጌ ቆጥሬዋለሁ። ነገር ግን ክርስቲያን አልነበርኩም። ክርስቲያን መሆን የምትችለው በምንድን ነው ስትል ኢየሱስ ክርስቶስን አምነህ የተቀበልከው ቀን ያን ቀን ነው አንተ ክርስቲያን የምትሆነው።
Ustaz Farhan jidduudhaan itti wanna jedhume itti fufaa, itti fufaa.
በቃ አሁን እኮ እሺ Dubbattu tole, እሺ dubbadhaa እሺ itti fufa በቃ እሺ yoo dubbatu barbaade itti fufa ኡስታዝ።
Sirreessuudhaaf himee nuti baay'isuu jirti. እና ሊያ ትሰማለሽ አይደል? የተባልሽው እኮ አሁን አምነሻል፣ ምንም ማድረግ ትችላለሽ፣ ችግር የለውም። ግን አምኔሽ ገዳይ ከሆንሽ ወይም ዘፋኝ ከሆንሽ ተሳዳቢ ሰው ከሆንሽ ጀነት ትገባለሽ ወይስ አትገብም ነው። በእምነት ብቻ ስራ ሳትሰሪ በእምነት ብቻ ጀነት ትገባለሽ ወይስ አትገብም ነው። ለምንድን ነው ይሄን ታውቃለሽ? ያዕቆብ 2 ላይ ያለው ነው። በስራ ያልተገለጸው እምነት የሞተ እምነት ነው የሚለው። የሞተ ማለት ለምንም የማይጠቅም ማለት ነው። ስለዚህ ይሄ ላይ ምንድን ነው የምትይው ነው የተባልሽው እንጂ ኢየሱስና የአንቺና የሰይጣን ልዩነት ምንድን ነው ያለው? እሱን ታይ፣ ችግር አለው። እሱን ተይና ይሄን ላይ ማብራሪያ መስጠት ከቻልሽ ይሄንን አድርጊ።
ሳይሆን ማነህ አወልነህ አወልዬ ተይው አትበለኝ፣ ተመልሶልኛል ይሻላል። አሁን ለጠየከኝ ጥያቄ ግን መልስ ልስጥህ። አሁን ለጠየከኝ ጥያቄ መልስ ልስጥህ። አሁን ለጠየከኝ መልስ አሁን ምንድን ነው የነገርኩ ያለሁት እኔ
ከዚህ ጋር አርግተሽ መልሽ። ከዚህ ጋር መልሽ። ከዚህ ጋር አርግተሽ መልሽ sister፣ ከዚህ ጋር አርግተሽ መልሽ። እምነት ያዕቆብ ላይ እምነት ካለ ስራ ከንቱ ነው ይላል እና ከዚህ ቀጥለሽ በዚህኛው መልስ ስጪ። እምነት ካለ ስራ ከንቱ ነው ይላል እና በዚህ ቀጥለሽ አንድ ላይ መልስ መልሽ።
እምነት ካለ ስራ ከንቱ ነው ይላል። እና በዚህ እሱ የጠየቀ ነገር ላይ ጨምረሽ በዚህ እንድታብራሪን እንፈልጋለን። Sister ቀጥይ።
እሺ፣ thank you። አሁን ምንድን ነው እናንተ እምነት ከስራ ጋር ስጀምር ምንድን ነው የነገርኳችሁ? መጀመሪያ አምናለሁ፣ ስላመንኩኝ ደግሞ እሰራለሁ። የዳነ ሰው በቃ የዳነ ሰው ይኸውልህ by default ነው የምነግርህ፣ by default ይሰራል። ነገር ግን አንድ ነገር አልክ፣ እንደው ተሳስቶ ቢዘፍን አልክ፣ ተሳስቶ ቢጠጣ አልክ፣ ተሳስቶ የሆነ ነገር ቢያደርግ አልክ አይደለም? ለእሱ ደግሞ አንደኛ ዮሐንስ 2:1 ላይ ምን ይላል መሰለ? ልጆቼ ሆይ ይልና ኃጢአትን እንዳታደርጉ ይህንን እጽፍላችኋለሁ ይላል። ማንም ግን ኃጢአትን ቢሰራ ከአብ ዘንድ ጠበቃ አለው፣ እርሱም ጻድቅ የሆነው ክርስቶስ ነው ይላል። በምድር ላይ ይኸውልህ እንደ ሰው ኖሮ በኃጢአት ያልተፈተነ ማን ነው ስትል ፍጹም አምላክ ፍጹም ሰው ሆኖ የኖረው ክርስቶስ ኢየሱስ ነው። በኃጢአት አልተፈተነም። በነገር ሁሉ ሲፈተን በኃጢአት ግን አልተፈተነም። እኔ ደግሞ ከዚህ ዓለም እንድታወጣቸው ሳይሆን ይላል መጽሐፍ ቅዱስ በዚሁ ዓለም እንድትጠብቃቸው ስለሚል ዓለም እንዴት አስቸጋሪ እንደሆነ ስለሚያውቅ ነው ያንን ነገር mention ያደረገው። ስለዚህ እኔ ኃጢአትን አልሰራም ብዬ አልዋሽም፣ ሰው ስለሆንኩኝ። አየህ፣ ዝሙትን ባላደርግ ልቆጣ እችላለሁ። ዝሙትን ባላደርግ ተሳስቼ ላማ እችላለሁ። ዝሙትን ባላደርግ ተሳስቼ ልመኝ እችላለሁ። እነዚህ ሁሉ ነገሮች መጽሐፍ ቅዱስ ምንድን ነው የሚላቸው? ኃጢአቶች ናቸው ይላል። እግዚአብሔር የማይወደው
እስቲ አሳጥሪልኝ እህታችን፣ ምንድን ነው ሰበካ አደረግሽ እኮ፣ እስቲ አሳጥሪና በቃ አወራሽ።
No, እየነገርኩህ እኮ ስለዚህ ነገርኩህ እኮ ለሱ።
በቃ ትንሽ እኮ ገብቶኝ አሁን መረጃ ወስደናል። ዮሐንስ ላይ ያለንም አንደኛ ዮሐንስ ላይ ያለንም ወስደናል። ስለዚህ አሁን አንደኛ የምትይ ልጆች ኃጢአትን አትስሩ፣ ኃጢአትን ግን ከሰራችሁ እኛ ከአብ ጠበቃ አለን ነው የምለው። እሱም ኢየሱስ ክርስቶስ ነው። አንደኛ ይሄ ወደ ኃጢአት እንድንሰራ ነው። አትስሩ ግን ከሰራችሁ ብሎ ወንጀልን ለመስራት እያዘዘ ነው። ስለዚህ ወንጀልን ብንሰራ እኛ ቅዱሳን ነን እያላችሁ ነው። ችግር የለውም ጀነት እንገባለን እያላችሁ ነው። እስቲ እንደዛ ከሆነ ዕብራውያን ምዕራፍ 12 ቁጥር 14 ላይ እስቲ አንብቤልኝ። አሁን ቅዱሳን ነን ወንጀልም ሰርተን በኢየሱስ ስላመን ቅዱሳን ነን እያላችሁ ነው ይመስለኛል አባባልሽ። በኢየሱስ ማመናችን ብቻ ቅዱሳን ነን ይላል። እንደዚህ ቅዱሳን ከሆናችሁ ደግሞ ዕብራውያን ምዕራፍ 12 ቁጥር 14 ላይ ከሰው ሁሉ ጋር ሰላም ተከታተሉ፣ ቅዱስም ዘንድ ፈልጉ አለ። ትቀድሱም ዘንድ ፈልጉ፣ ይቅርታ፣ ትቀድሱም ዘንድ ፈልጉ አለ። አንቺ አሁን ከሰው ጋር ምን ትፈልጋለሽ? ሰላምን ትፈልጋለሽ። ለምን? ትቀድሱም ዘንድ። ያለ እርሱ ጌታን ሊያይ የሚችል የለምና። ማትቀድሽ ከሆነ አንቺ ቅዱስ ካልሆንሽ፣ ሰላምን ከሰው ጋር ካልፈለግሽ እግዚአብሔርን አምላክን ጌታን ማየት አትችይም ማለት ነው። ስለዚህ በኢየሱስ ክርስቶስ ማመን ብቻ ሊቀድሳችሁ አይችልም ወይ ቅዱስ ነው ልትሉ አትችሉም። አሁን ወንጀል ሰርተን አይ እንቀድሳለን የምትሉ እንኳን ከሰው ጋር ሰላምን ተከታተሉ ትቀድሱም ዘንድ እያለ ነው። ስለዚህ ያለ እርሱ ጌታን ምን ሊያይ የሚችል የለምና። ስለዚህ በኢየሱስ አምናችሁ ጥሩ ስራ ሰርታችሁ ቅዱስ የማትሆኑ ከሆነ እግዚአብሔርን ማየት አትችሉም። ዮሐንስ 1 ላይ የምትይ ደግሞ አይ ወንጀል ከሰራን እኮ እኛም እንዳለን ጠበቃ አለን። ስለዚህ ወንጀል ስሩና አትስሩ፣ ግን ከሰራችሁ ደግሞ ያው ቅዱስ ናችሁ ነው፣ ጠበቃ አላችሁ። አይ ይሄ በእኔ አምኗል እና ገነት አስገባ እንድላችሁ ነው እንትን አላችሁ። ስለዚህ አጨራ አድርገህ ቃል በቃል እንድትመልሽልኝ ነው የምፈልገው።
እሺ ወንድም እሺ፣ አዎ፣ እኔም ጊዜ የለኝም። Anyways እኔ አሁን ምን አልክ? የዮሐንሷን ወሰድካትና ኢየሱስ አመፅ እያስተማራችሁ ነው አልክ። ኢየሱስ አመፅ የለበትም፣ በጣም ንጹሕ ቅዱስ እርም የሌለበት No, አልክ እንጂ አመፅ መጽሐፍ
ኢየሱስ አላልኩም ሲጀምር፣ ኢየሱስ አይደለም፣ አትሳሳች። ኢየሱስ አይደለም። No, ኢየሱስ አላልኩም።
እሺ፣ okay፣ sorry።
እኔ ዮሐንስ ነው ይሄን መልእክት የጻፈ ዮሐንስ መልእክት።
እሺ፣ sorry about that። ሲጀምር ክርስቲያን አስቦ አቅዶ ፈቅዶ አልሞ ኃጢአትን አያደርግም። የዳነ ክርስቲያን ነው ማወራ። የዳነ ክርስቲያን፣ መንፈስ ቅዱስ በውስጡ ያለ ክርስቲያን አስቦ እቅድ አውጥቶ ፕላን አውጥቶ ኃጢአትን አያደርግም። ነገር ግን ኃጢአትን by any chance ልታደርገው ትችላለህ። ምክንያቱም ሰው ስለሆንን ስጋ ይሄ የአዳምን ቆይ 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 No, ጣልቃማ ከገባህብኝ ሀሳቤን ትበትንብኛለህ።
እዚች ጋር ሊያዝሽ አንዴ። ቃል በቃል ብዬሻለሁ እንዳረብኝ
እኔ ላውራና ታወራለህ።
ጣልቃ አይደለም፣ ቃል በቃል እንዲሆንልኝ ብዬሻለሁ። ቃል በቃል እንዲሆንልኝ ብዬሻለሁ። ለምሳሌ የዳነ ነው አልሽና ያመነ ብቻ ሳይሆን የዳነ ነው አልሽኝ። አሁን ኢየሱስ ክርስቶስ ጌታ አምላክ መሆኑን ሰው ያውቃል። ግን ይሄን እያወቀ ነፍስያ ወይ ደግሞ ህይወቷ ወስውሳ ኃጢአትን ይሰራል። ይሄ ሰውዬ ገብቶሻል? ኃጢአትን ስሰራ ይሄ ሰውዬ እንግዲህ አልዳነም ብለሻል። እንዳንቺ የምድነው በምንድን ነው?
መቼስ ኢየሱስ ክርስቶስ አምላክ ነው፣ ጌታ ነው ለእኔ ብሎ ቦቷል ብሎ አምኗል።
የሚድነው ይኸውልህ፣ ለዚህ እኮ ነው አየህ፣ ሰይጣን ቅድም ምን አላችኋት? ሄልዬን ምን አላችኋት? ወንድሜንም ምን አላችሁት? ሰይጣንም እኮ ያምናል አላችሁ።
አሁን የጠየቅሽኝ መልሽ፣ ችግር የለውም።
አምጥቼ ልዩነቱን ይኸውልህ፣ ቆይ ቆይ፣ አንተም እኮ ነብይ እንደሆነ አምናለሁ ትለኛለህ አይደለም እንዴ? ነብይ እንደሆነ አውቃ
አሁን እሱን አይደለም፣ አሁን ስለ እኔ አይደለም። እኔ ጥያቄ ጠየቅኩሽ። አንድ ያልዳነና አንቺ የዳንሽው ለምሳሌ ድኛለሁ ብለሽኛል። ያልዳነ ሰው፣ ያልዳነ ማለት ኢየሱስ ክርስቶስ አምላክ መሆኑን ጌታ መሆኑን ተቀብሏል። የእግዚአብሔር ልጅ መሆኑን ተቀብሏል። ግን ኃጢአት ሰራ። እንደ አንቺው ይጨፍራል፣ ይዘፍናል፣ ይጠጣል እንበል። አንቺ ባትጠጪም ይዞምታል እንበል። አሁን ኢየሱስ ክርስቶስ አምላክ መሆኑ የእግዚአብሔር ልጅ መሆኑን ግን ያውቃል። ይሄኛ ሰውዬ አልዳነም አልሽኝ። ታዲያ በምንድን ነው የምድነው?
ወንድሜ clear አረኩልህ። ማወቅና
አወቀ እኮ ኢየሱስ ክርስቶስ አምላክ መሆኑ የእግዚአብሔር ልጅ ሳያውቅ ነው እንደ ያመነበት ሳያውቅ ነው።
ቆያ ቆይ ይኸውልህ ማወቅ አሁን እኮ አንድ atheist የሆነ ሰው መጽሐፍ ቅዱስን ሊያውቀው ይችላል።
ስለ ክርስቲያኖች ነው እያወራን አይደለም።
አንብቦት።
No ስለ እውቀት አይደለም እያወራ ነው።
ቆይ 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 No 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 እንዴ Okay ወንድሜ አንተ ምሳሌ
ስለ ክርስቲያን ነው የማወራ። ክርስቲያን ኢየሱስ ክርስቶስ አምላክ ነው የእግዚአብሔር ልጅ ነው ብሎ የሚያምን ነው የማወራ። ስለ atheist አይደለም። ስለ እሱ አውሪልኝ።
የእግዚአብሔር ልጅ okay፣ listen listen፣ አታስጨርሰኝም፣ ሀሳቤን ትበትንብኛለህ። ይኸውልህ አንድ ነገር ልንገርህ፣ አንድ atheist የሆነ እግዚአብሔርን የማያውቅ ነው የምነግርህ።
አልበትንም። ስለ atheist እያወራው አይደለም። ስላመነ ሰው ነው እያወራለሁ።
ቆይ ላውራህ እኮ ነው።
ስለ ክርስቲያን።
I'm just giving you an example. I'm just giving you an parable እየሰጠሁ እኮ ነው።
No, I'm asking you about no about Christian, not asking you about atheist. እየጠየኩሽ ምሳሌ ማድረግ አለብሽ በክርስቲያኖች ነው።
አሁን እኮ ልሰጥ
አንድ ክርስቲያን ኢየሱስ ክርስቶስ አምላክ ነው የእግዚአብሔር ልጅ ነው ብሎ አምኖ ኃጢአት ብሰራ፣ ያ ሰው ኃጢአት ብሰራ አልዳንም ብለሽኛል። ስለዚህ የሚያድነው ምንድን ነው አልኩሽ።
No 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 Twist አታድርግ፣ twist አታድርግ፣ twist አታድርግ።
Twist አይደለም ያልሽኝ ነው የደገምኩ ያለሁት።
በፍጹም አልዳንም የሚል ከኔ አፍ አልወጣም። Twist አታድርግ።
አልሽ እኮ የዳነና በኢየሱስ ይኸው የዳነና እንደኔ የዳነ ቆይ Let me tell you ቪዲዮ አለ እኮ ያወጡልሻል ነገ።
ሰው ኃጢአትን No. No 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 አንተ በጣም twist No ወንድሜ
አንቺ ያልሽ እኮ እንደኔ የዳነ ነው እንጂ ሌላ ክርስቲያን እያልኩ አይደለም አልሽኝ።
Exactly.
So አንቺ በምንድን ነው ዳንሽው?
Listen ቆይ እሱን እኮ ደጋግሜ ነገርኩህ። ግን አንድ ነገር ልንገርህ፣ ኃጢአት የሰራ አልዳንም አልሽ ብለህ twist አታድርግ። እሺ twist አታድርግ።
No ግን አላልኩሽም።
እኛ ኃጢአትን Listen ኃጢአትን ስሰራ እኔ ወንድሜ እኔ ኃጢአትን ስሰራ ምን እንዳለኝ ልንገርህ።
ቆይ ጥያቄ እየጠየኩሽ ነው።
እኔ ውስጥ መንፈስ ቅዱስ የሚባል መንፈስ አለ እኔ ውስጥ። አየህ፣ መንፈስ ቅዱስ የሚባል ያ መንፈስ ቅዱስ ምን ያደርገኛል መሰለህ? ይወቅሰኛል፣ ይወቅሰኛል። አሁን ዛሬ እኔ አንተን አንድ ነገር ብዬህ በወጣ፣ አንድ የሆነ ስድብ የሆነ ነገር ብዬህ በወጣ ምን ያደርገኛል ያ መንፈስ መሰለህ? ይወቅሰኛል። እንቅልፍ ነው የሚከለክለኝ። ከዛ ምን ያደርገኛል? ንስሐ እገባለሁ። እግዚአብሔር ሆይ ዛሬ በድዬሃለሁ፣ ወንድሜን ሰድቤዋለሁ፣ መስደብ ሳይገባኝ ስድብ ኃጢአት እንደሆነ እያወቅኩኝ ተሳድቤያለሁ ስል ምን አደርጋለሁ? ንስሐ እገባለሁ። ያን ጊዜ ንስሐ ስገባ እንዴ ንስሐ የማይገባ ክርስቲያን የለማ።
ብትተዊስ ንስሐ ባትገቢስ?
ንስሐ የማይገባ ክርስቲያን የለም።
እኮ ባትገቢ ምን ትሆኛለሽ ነው ጥያቄ።
ወንድሜ እንዴ የማይገባ ክርስቲያን የለም።
ባትገቢ ምንድን ነው የምትሆኝ ነው ጥያቄ።
እንዴ እኔ ስለ እኔ ከጠየቀኝ
እኮ ባትገቢስ እኮ ነው። አሁን አሁን ክርስቲያን ንስሐ ባይገባ ምን ይሆናል ነው እኔ ጥያቄ። ንስሐ ባይገባ
ሳይገባ እኔ ደግሞ እየነገርኩ ያለሁት ክርስቶስ የገባው ሰው፣ ክርስቶስን የተቀበለ ሰው፣ መንፈስ ቅዱስ ውስጡ የተቀመጠ ሰው ያጽናናችኋል፣ ያስተምራችኋል፣ ይመክራችኋል፣ ይወቅሳችኋል የተባለው መንፈስ hold on, hold on።
ወገኔ እኔ ጥያቄ ጥያቄ ሳይወቅስሽ መንፈሱ ዘግይቶ መንፈሱ ቢዘገይና አሁን አንቺ ለምሳሌ አላህ አምጣብሽና እዚህ ተሳድበሽ እንደወጣሽው አላህ አምጣ ያው ድንገት ምሳሌ ሌላ ሰው ልውሰድሽ አንቺ ይቅርና አንድ ክርስቲያን ገባና እዚሁ ተሳድቦ እንደጨረሰ ሞተ እንበል፣ ንስሐ አልገባም።
ይወቅሰኛላ። ቆይ
አሁን የሰውዬ ድኗል ወይስ አልዳነም?
ድኗል፣ ድኗል። Without any doubt ነው የምነግርህ።
ስለዚህ ኃጢአት ሰርቶ መዳን አለ ነው። አንቺ መጥፎ ነገር ሰርቶ መዳን አለ።
Listen ይኸውልህ፣ listen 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 እያንዳንዷን የምናደርጋትን ስህተት እየቆጠረ ገብቶሃል።
እኮ
ጀጅ የሚያደርግ ዳኛ አይደለም እኛ ያለን ራሱን ነፍሱን ህይወቱን ማንነቱን የሰጠን አምላክ ነው ያለን። ሰው ሆኖ አምላክ ሰው ሆኖ መጥቶ
ስለዚህ በስራ አንቺ ስለዚህ አምላክ ኢየሱስ ክርስቶስ አምላክ በመሆኑ ብቻ በማመንሽ ጀነት ትገባለሽ እንጂ ጥሩ ስራ ስለሰራሽ አይደለም ማለት ነው።
በማመኔ ዘመን ሲጨመርልኝ፣ ዘመን ሲኖረኝ፣ እድሜ ሲሰጠኝ ምን አረጋለሁ መሰለ? ስላመንኩኝ መልካም ስራን እሰራለሁ። እኔ ውስጥ ያለው መንፈስ
ስለዚህ መልካም ስራ ካልሰራሽም ጀነት ትገባለሽ ነው አይደለም? እኔ ጥያቄ አዎ ነው ወይስ አይደለም?
መልካም ሳልሰራ
አዎ።
መልካም አለመስራት አልችልም ነዋ የኔ ደግሞ መልሴ። መልካም አለመስራት አልችልም ነው መልሴ።
ለምንድን ነው የማትችይው?
በፍጹም አልችልም።
ለምንድን ነው የማትችይው?
ምክንያቱም እኔ ውስጥ የተቀበልኩት መንፈስ ነዋ።
አሁን አንቺ መልካም ስራ እየሰራሽ ነው።
አየህ፣ ይኸውልህ፣ ቆይ ይኸውልህ፣
ለምሳሌ ጳውሎስ ሴት ልጅ በጉባኤ ላይ አታውራ፣ በዝምታ ትቀመጥ ይላል። አሁን አንቺ ኃጢአት እየሰራሽ
ውይ እሱ እሱ አሁን ደግሞ እሱ ጋር ሄድክ፣ ሄደ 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 ደግሞ እሱ ጋር ሄድክ።
አይ እንደ ኃጢአት እኮ ነው እየነገርኩሽ ያለው፣ ኃጢአቱን እየነገርኩሽ ነው እንጂ ወደዛ ልሄድ አይደለም።
እሱ ነው እሱ ጋር ደግሞ ከሄድክ፣ ይኸውልህ፣ እሱ ጋር ደግሞ ከሄድክ እኔም ሌላ ጥቅስ እሰጥሃለሁ። አየህ ወንዴ አንተ እሱ ጋር ከሄድክ ወንድሜ አንተ እሱ ጋር ከሄድክ ደግሞ እኔ ጥቅስ እሰጥሃለሁ።
ኃጢአተኛ ነው፣ ችግር የለውም ትሰጭኛል። ግን እንደ ኃጢአት እያልኩሽ እኮ ነው። ኃጢአት ነው የምነግርሽ።
እንዴ ዝም ብለህ ከአንድ ጥቅስ አንድ ጥቅስ ከአንድ ጥቅስ አንድ ጥቅስማ አትፈርጥጥ እንጂ።
ስጭኝ፣ ምንም ችግር የለውም። ስጭኝ፣ ችግር የለውም።
ቆይ ቆይ ልንገርህ።
ስጭኝ። አይ እኔ ጥያቄ ነው የጠየኩሻለሽ። አንቺ እንደ ኃጢአት እየሰራሽ ነው። ለምሳሌ ሴት ልጅ ጉባኤ ላይ አትናገር እያለ ነው። ግን አሁን ብትሞቺ፣ አሁን እንዳልኩሽ ዝሙት ሰራሽ እንበልና ብትሞቺ ጀነት እገባለሁ አልሽኝ እኮ አንቺ ምንም ሳልሰራ።
ነገርኩህ እኮ ወንድሜ፣ የነገርኩህን ሰማኸኝ አይደለም? የሰው ልጅ የሚድነው በእምነቱ ነው። ስለ ዳነ ደግሞ ይሰራል ስራን። ልክ እንዳልከው ግን አንድ የሆነ ኃጢአትን ድንገት አድርጌ ተሳስቼ፣ ስጋ ደካማ ስለሆነ ማለት ነው፣ የተሸከምነው ስጋ ደካማ ስለሆነ ተሳስቼ በኃጢአት ወድቅና አሁን እኔ ነፍሴ ከስጋዬ ብትለይ 100% እነግርሃለሁ፣ እኔ መንግስተ ሰማይ ነው የምገባው። ለምን መሰለ? አየህ፣ የንስሐ እድል ጊዜ
የቅድሙን ጥቅስ ምን ታደርጋለች ታዲያ? አሁን የሰጠሁሽ ዕብራውያን ላይ ምን ታደርጋለሽ? ምዕራፍ 12 ቁጥር 14 ላይ
ስለዚህ